ከ7 ወር ጀምሮ ላሉ ህጻናት የቁርስ፣ የምሳ፣ የእራትና የመክሰስ ፕሮግራም ልንገራችሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህፃናት ምግብ ነው የምናወራው። በተለይ ደግሞ ለህፃናት መቼ ምግብ ልጀምር የሚል አሁንም ጥያቄ እየደረሰኝ ነው። 4 ወር ላይ ምግብ ልጀምርላት፣ ጉበት መቼ ልጀምር፣ እንቁላል መቼ ልጀምር፣ ወይም ደግሞ ውሃ መቼ ልጀምርላት፣ ምን ያህል መጠን ልስጠው የሚል በተከታታይ ብዙ ጥያቄዎች ይደርሱኛል እና አሁንም ሰብሰብ አድርጌ በዛሬ ቪዲዮ ይህን እነግራችኋለሁ። ከዛ በተጨማሪ ደግሞ ስለ ምጥን እናወራለን። ምጥን መጀመር ያለበት መቼ ነው? ምጥን ተከልክሏል ወይስ አልተከለከለም? ሴሪፋም ልጀምር ወይስ ሴሪላክ ልጀምር? የትኛው ይሻላል የሚል ነገር በተከታታይ ይደርሰኛል። ስለዚህ ይህን ነገር እመልስላችኋለሁ በዛሬ ቪዲዮ። አብራችሁን ቆዩ፣ እስከ መጨረሻው ተመልከቱት። ጥያቄ ካላችሁ ደግሞ comment ላይ አስፍሩልን። Subscribe አድርጋችሁ የደወል ምልክት መጫን አትርሱ። የደወል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ አይደርሳችሁ። ስለዚህ ብዙ ጊዜ የሚያጋጥመን ጥያቄ ምንድን ነው? ለልጄ መቼ ምግብ ልጀምር? ልጄ 4 ወር ነው፣ ልጀምርለት ወይስ አልጀምርለት? በጣም ይወዛገባሉ ብዙ ወላጆች። የምነግራችሁ ነገር ምንድን ነው? የመጀመሪያ የልጆ maturity ምን ያህል ነው? መጀመሪያ አንድ ልጅ ምግብ ከመጀመራችን በፊት በራሱ መቀመጥ ችሏል ወይ? አንገቱን በደንብ ደግፏል ወይ? ሁሉ ነገር የሚፈልገውን ነገር ወደ አፍ ከቶ ማላመጥ ይችላል ወይ? የሚሉት ነገሮች መሟላት አለባቸው። አንድ በስታንዳርድ ደረጃ የዓለም የጤና ድርጅት 6 ወር ነው የሚመክረው። ሆኖም ግን ያደጉ ሀገራት ደግሞ እና አሜሪካን፣ European ኖች ደግሞ የሚጠቀሙት ከ4 ወር እስከ 6 ወር ባለው range ይደፍራሉ። እኛ ግን እንደ ታዳጊ ሀገራት ለኢንፌክሽን ተጋላጭ ሊሆን ስለሚችል፣ ምግባችን contaminate ሊሆን ስለሚችል የምንመክረው ቢያንስ 6 ወር፣ በጣም ከፈጠን ደግሞ 5 ወር ብለን ነው የምንመክረው። ስለዚህ ይህንን ተግባራዊ አድርጉ። ስለዚህ ስንጀምር በምን እንጀምር? ስንጀምርላቸው ምን ጊዜ ቢቻል ተፈጥሯዊ ከሆኑ ነገሮች ብትጀምሩ እመክራችኋለሁ። አሁን ሴሪፋም፣ ሴሪላክ ምናምን የሚባሉ ነገሮች አብዛኞቹ የታሸጉ ነገሮች ናቸው እና የጨው የስኳር ይዘታቸው ከፍ ሊል ይችላል፣ ዝቅ ሊል ይችላል፣ አናውቅም። እኛ ደግሞ ጨውና ስኳር አንመክርም። የታሸጉ ነገሮች ደግሞ ለማጣፈጥ ብለው ብዙ flavor ኦችን ጨው ወይም ስኳር ሊጠቀሙ ይችላሉ። ስለዚህ ከታሸጉ ነገሮች ይልቅ ቀላል ነገሮች ልንገራችሁ። ለምሳሌ ድንች፣ ስኳር ድንች፣ አቮካዶ ወይም ደግሞ ካሮት puree፣ እነዚህ ነገሮች ስናዘጋጅ በደንብ ፈጭተን puree መሆን አለበት። ያ ማለት ማንኪያ ላይ ከፍ አድርጋችሁ ስትለቁት በጣም የሚፈስ መሆን የለበትም፣ በጣም እንደ ገንፎ መሆን የለበትም፣ ለመዋጥ እንዲመቻቸው ማለት ነው። ስለዚህ ይህንን እያለማመዳችሁ እያለማመዳችሁ መሄድ አለባችሁ። እያንዳንዱን 6 ወር ላይ ምግብ ስንጀምር ማወቅ ያለብን ሰባት ነገሮች አሉ። ይህንን ባለፈው ቪዲዮ ላይ ሰርቼላችኋለሁ እና ያን ቪዲዮ ማየት ከፈለጋችሁ ከታች ያለው ብሩኪድስ የሚለውን ተጫኑት። ከዛ ወደ ዋና home page ይከታችኋል። Home page ላይ videos የሚል አለ። Videos ስትጫኑ ከዚህ በፊት የሰራናቸው 150 በላይ ቪዲዮዎች አሉ። እነሱን ተመልከቱና ወደዚህኛው ቪዲዮ ብትመጡ እመክራችኋለሁ። ስለዚህ ዛሬ የምናወራው ከ7 ወር እስከ 12 ወር ላሉ ህጻናት የቁርስ፣ የምሳ፣ የመክሰስና የእራት ፕሮግራማቸው እንዴት ይሁን፣ ምን አይነት ምግብ እንጠቀም የሚለውን እነግራችኋለሁ። Day 1 ወይም የመጀመሪያ ቀን 7 ወር ለሞላው ህፃን ልጅ ቁርስ ምን እናዘጋጅለት? በጣም ቀላል ልንገራችሁ። አቮካዶ በወተት፣ አቮካዶ የበሰለ ንጹህ የሆነ አቮካዶ በወተት ወይም ደግሞ አማራጭ አጃ በወተት። አጃው ግን በደንብ መብሰል ይኖርበታል። ግን ስታበስሉት ለምሳሌ Quaker የሚባለው ከሆነ ከ10 ደቂቃ በላይ እሳት ላይ መቆየት የለበትም። ያለው ንጥረ ነገርና ቫይታሚኖች እንዳይሞት ማለት ነው። አቮካዶ፣ ሙዝ፣ እነዚህ የመሳሰሉት ማብሰል አይጠበቅባችሁ። መክሰስ ላይ ምን እንጠቀም? Day 1 ላይ መጀመሪያ ቀን ላይ መክሰስ ማድረግ ያለባችሁ ቀላል ነገር ማንጎ ሊሆን ይችላል። ማንጎ ግን acidic ያልሆነ፣ በደንብ ጣዕሙ እናንተም check አድርጋችሁት የማይረብሽ መሆን አለበት። ስለዚህ ማንጎ በወተት ማድረግ ትችላላችሁ። ወተት የጣሳ ወተት መጠቀም ትችላላችሁ፣ ወይ የእናት ጡት ወተት እንዲለምድላችሁ፣ ጣዕሙን እንዲለምድ ማንኛውም ምግብ የእናት ጡት ወተት አልባችሁ ማቀላቀል ትችላላችሁ። ምሳ ሰዓት እናዘጋጅ። ምሳ ሰዓት ቀላል ነገር ልንገራችሁ። አጃ። አጃ በነገራችን ላይ ፕሮቲን አለው፣ ካርቦሃይድሬት አለው፣ በጣም ብዙ ሚነራሎችና iron አለው። ለ iron መጠናቸው ዝቅተኛ ለሆኑ ህጻናት ራሱ ይመከራል። ስለዚህ አጃን ታበስሉትና ከወተት ጋር አቀላቅሎ መስጠት፣ ወተቱን መጨረሻ ላይ ማድረግ ለማቅጠን ያህል ማለት ነው። ስትጀምሩ ወፈር አድርጋችሁ ታበስሉታላችሁ ከ5 እስከ 10 ደቂቃ። ከዛ በኋላ ወተት ጨምራችሁ ይህንን ማለማመድ ይኖርባችኋል ማለት ነው። መክሰስ ላይ የምናዘጋጅ፣ መክሰስ ላይ ፓፓያ ማድረግ ትችላላችሁ፣ ካሮት ማድረግ ትችላላችሁ። ይህንን ስትፈጩት በጣም የማይሟሟ ከሆነ ወይም በጣም ወፍራም ከሆነ ውሃ መጠቀም ትችላላችሁ፣ ወተት መጠቀም ትችላላችሁ። ተመልከቱት፣ ልክ እንደዚህ አይነት puree ነው የሚወጣው። Color ኡ በጣም ደስ የሚል ነው የሚሆነው። ወይ የፓፓያ ወይ የካሮት puree ማዘጋጀት ትችላላችሁ። እራት ላይስ ምን እናዘጋጅ? እራት ላይ ምጥን ብታዘጋጁ እመክራችኋለሁ። ስለ ምጥን መጨረሻ እነግራችኋለሁ። አንዳንድ ሰዎች ተከልክሏል እኮ፣ እንዲህ ጉዳት ያመጣል፣ እንዲህ ጉዳት ያመጣል፣ ተከልክሏል የሚል ነገር አለ እና መከልከል አልተከለከለም፣ ግን ጥንቃቄዎች ያስፈልጋሉ። እነዚህ ጥንቃቄዎችን መጨረሻ እነግራችኋለሁ። አብራችሁን ቆዩ። Day 2፣ ሁለተኛ ቀን ቁርስ ምን እናዘጋጅላቸው? በጣም ቀላል ነገር ልንገራችሁ። ሩዙን መጀመሪያ ሶስት ጊዜ ታጥቡታላችሁ፣ ታበስሉታላችሁ። ከበሰላችሁ በኋላ ከአቮካዶ ጋር አንድ ላይ በጁስ መምጫ መፍጨት፣ አቮካዶ በሩዝ።
ስለዚህ እዚህ ጋር ጥንቃቄ ማድረግ ያለብን ነገር አለ። ልጁ ድርቀት ካለበት እንደዚያ ነገር ሩዝ በተለይ በተከታታይ ባትሰጡ እመክራችኋለሁ። ድርቀት የማያስቸግረው ከሆነ ግን አቮካዶ በሩዝ ፈጭቶ መስጠት ይቻላል። ያንን ቀጠን ለማድረግ ደግሞ ወይ የእናት ወተት መጠቀም ይቻላል፣ ወይም ደግሞ የጣሳ ወተት መጠቀም ይቻላል። ተመልከቱት፣ እንደዚህ አይነት ምግብ ነው የሚሆነው። Color ኡም ደስ የሚል ነው የሚሆነው። ልጁም ደስ ብሎት ይመገባል ማለት ነው። አንድ ነገር አስተውሉ። ከ6 ወር እስከ 8 ወር የተፈጨ ነገር ነው የምንሰጠው። ከ8 ወር ወይም ከ9 ወር ጀምሮ ግን የተፈጨ ሳይሆን የተዳመጠ ነገር ወይም በማንኪያ በሹካ ጫን ጫን ብላችሁ መስጠት አለባችሁ። አለበለዚያ ቋቅታው ያስቸግራችኋል። ልክ ቋቅ ሲላችሁ የምትደነግጡ ከሆነ ደግሞ ምግቡን ራሱ ሳይለምደው የተፈጨ ነገር ረጅም ጊዜ ሊጠቀምባችሁ ይችላል ልጁ እና ስለዚህ ጥንቃቄ ማድረግ አለባችሁ። የተፈጩ ነገሮችን በተቻለ መጠን 8 ወር ወይ 9 ወር ላይ አቁሙ። ከዛ በኋላ ወፈር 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 እያደረጉ መዋጥን ማላመጥ እንዲለምዱ መሞከር አለባችሁ። Day 2 መክሰስ። መክሰስ ላይ የምናዘጋጅ ቅድም ያልኳቸው ኦፕሽኖች አሉ። ወይ አቮካዶ መጠቀም ትችላላችሁ፣ ወይም ሀባብ ማለማመድ ትችላላችሁ። ሀባብ በወተት፣ አቮካዶ በወተት ወይም ደግሞ ማንጎ በወተት ወይም ፓፓያ በወተት ጥሩ መክሰሶች ናቸው። እነዚህን ፈጭታችሁ መስጠት ትችላላችሁ። Day 2 ምሳ ሰዓት። ምሳ ሰዓት ላይ የምናደርግላቸው ቀላል ነገር ልንገራችሁ። ቀይ ስር በሩዝ በጣም የሚገርም texture ነው የሚኖረው። ቀይ ስሩን በደንብ ታበስሉታላችሁ፣ ሩዙን በደንብ ታበስሉታላችሁ፣ በደንብ አጥባችሁ ማለት ነው። ከዛ በኋላ አንድ ላይ በጁስ መምቻ ትፈጩታላችሁ እና color ኡ ራሱ በጣም attractive ነው። ልጁም ለየት ያለ ነገር የሚወድ ከሆነ በጣም ይመቸዋል፣ ለመብላት በጣም ይጓጓል። Color ኡ በጣም ቀይ bright ነው የሚሆነው፣ ልክ እንደዚህ በጣም የሚያምር ነገር ነው። ሆኖም ግን ከ9 ወር ጀምሮ ደግሞ እንደዚህ ከመፍጨት ይልቅ ራሱ በደንብ የተከታተፈ ነገር ብታስለምዱት እመክራችኋለሁ። ምሳ ሰዓት ላይ ሌላ አማራጭ ልንገራችሁ፣ ድንች በእንቁላል። እንቁላል በነገራችን ላይ ከ6 ወር ጀምሮ ማስጀመር ትችላላችሁ። 7 ወር ላይ ደግሞ ከሌሎች ነገር ጋር እየፈጫችሁ እያቀላቀላችሁ መስጠት። ለምሳሌ ድንች በእንቁላል አስኳል mash አድርጋችሁ ትንሽ በወተት ቀጠን አድርጋችሁ ብትሰጡት በጣም ይወዱታል። እራት ሰዓትስ ምን እንስጣቸው? እራት ሰዓት ላይ ገንፎ፣ የምጥን ገንፎ ከቆስጣ ጋር ተፈጭቶ መሰጠት ይችላል። ይህ ነገር ለሁለት ነገር ይጠቅማል። ገንፎና ምጥኑ iron፣ ሚኒራሎችን፣ ካርቦሃይድሬት ሲሰጥ፣ ከዛ በተጨማሪ ደግሞ ቆስጣ ወይም ጎመን የምንጠቀም ከሆነ ፈጭተን ማለት ነው፣ በደንብ ተፈጭቶ የምንጠቀመው ከሆነ ድርቀትን ይከላከላል፣ ድርቀት እንዳይመጣም ያደርጋል ማለት ነው። ድርቀት ራሱ ከተከሰተ ቆስጣውን በደንብ እየፈጫችሁ ከሌላ ምግብ ጋር እየቀያየጣችሁ መስጠት አለባችሁ። Day 3 ቁርስ ምን እንስጣቸው? ስኳር ድንች በወተት በጣም ቀላል ነው ለማዘጋጀት። ስኳር ድንችን mash ማድረግ ትችላላችሁ፣ መፍጨት ትችላላችሁ። እሱም በወተት ታቀጥኑታላችሁ። ወይም ደግሞ አጃ በወተት መጠቀም ትችላላችሁ። ይህ ቁርስ ላይ መሰጠት የሚችል ቀላል ምግብ ነው። Day 3 መክሰስ ላይ አቮካዶ በወተት። ይሄ ነገር በጣም ቀላል ነገር ነው። ሁሉም ጋር available ስለሆነ መጠቀም ትችላላችሁ። ወይም ደግሞ እርጎ መጠቀም ትችላላችሁ። ብዙ ሰዎች እርጎ መቼ ልጀምር የሚል ጥያቄ ያነሱልኛል። እርጎ መጀመር ያለበት ገና ከ6 ወር ጀምሮ ቀስ በቀስ ቀስ በቀስ እየጨመርን እየጨመርን እንሄዳለን። እንደተመቻቸው taste እያደረግን መጀመር እንችላለን። እና ብዙ ሰዎች እንዴ የላም ወተት ከልክላችሁ እርጎ ትፈቅዳላችሁ እንዲህ አይነት ነገር ይጠይቁናል። እና አዎ እንፈቅዳለን። ለምን? እርጎ ሲሆን lactic acid የሚባለው ነገር content ኡ የፕሮቲኑን ይዘት ትንሽ ይቀይረዋል፣ ክብደቱም ይቀንሳል። ክብደቱ ማለት ይሄ የፕሮቲን ሞለኪውሉ ይቀንስለታል። ለአንጀቱ ደግሞ ተፈጥሯዊ የሆኑ ጠቃሚ የሆኑ ባክቴሪያዎች ስለሚሰጥ የበለጠ ጥቅም አለው። እርጎ ከ plain ወተት ይልቅ ወይም ቀጥታ ወተት ከመስጠት ይልቅ እርጎ መስጠት የተሻለ ነው። እርጎ ስትጠቀሙ ግን የታሸገው ቢሆን ጥሩ ነው። የትኛውም የታሸገ ነገር መጠቀም ትችላላችሁ። ወይም ደግሞ ቤት ውስጥ ራሳችሁ የምታደርጉት ከሆነና ንጽህና የተጠበቀ መሆን አለበት። መክሰስ ሰዓት ላይ ፓስትኒ በስጋ ማዘጋጀት እንችላለን። በእርግጥ ፓስትኒ የታሸገ ነገር ነው፣ process የሆነ ነገር ነው፣ ብዙ አይመከርም። ሆኖም ግን አማራጭ ከጠፋ ወይም አንድ አይነት ምግብ ላለማቅረብ ፓስቲኒ በስጋ ሳትደጋግሙ መስጠት ትችላላችሁ። ስጋ በነገራችን ላይ ገና ከ6 ወር ጀምሮ መጀመር ይቻላል። የአሳ ስጋን በሉት፣ የዶሮ ስጋ በሉት፣ የበሬ ስጋ፣ የጉበት ስጋ ከ6 ወር ጀምሮ መጀመር ይችላል። ለምንድን ነው ይህን የምላችሁ? ውስጡ ከፍተኛ የሆነ ፕሮቲንና iron ስላለው፣ ይህን ደግሞ ህጻናት በጣም ወሳኝ ስለሆነ ማስጀመር አለባችሁ። ስታስጀምሩ ግን መፍጨት ይኖርባችኋል። የመጀመሪያ ቀን ቀጥታ ስጋው አይሰጥምና ከሌላ ምግብ ጋር በጁስ መምቻ ቢሆን መጀመሪያ ታበስሉታላችሁ። ከዛ በጁስ መምቻ ትፈጩትና አንድ ላይ መስጠት ይቻላል። ስለዚህ ፓስቲኒ በስጋ ወይም በተፈጨ ስጋ ጥሩ የምግብ አማራጭ ነው። መክሰስ ሰዓት ምን እናቀርብላቸው? መክሰስ ሰዓት ላይ የጤፍ pancake is the best። የጤፍ pancake እንዴት ነው የሚዘጋጀው? የጤፍ አንድ ኩባያ ብትጠቀሙ ዱቄቱ ማለት ነው። ከዛ በተጨማሪ ወተት ትጠቀማላችሁ፣ እንቁላል ትጠቀማላችሁ። ይህንን አንድ ላይ በደንብ ታቀላቅሉታላችሁ። ከቻላችሁ በማቡኪያው በደንብ ታቦኩትና ከዛ በኋላ ያንን መጋገር ነው። ሌላ የተለየ ነገር የለውም። ስትጋግሩ መጠነኛ በሆነ ሙቀት ረዘም ላለ ሰዓት ቢበስል የተሻለ ነው። ምክንያቱም ጥሬ የሆነ እንቁላል ለህፃናት ስለማይመከር መብሰል ስላለበት ማለት ነው። ይህንን በትንሹ እየከታተፋችሁ በትንሹ እየቆራረጣችሁ ብትሰጡትና ህፃናት በራሳቸው እያነሱ ቢበሉ የተሻለ ምግብን እየወደዱ እየወደዱ ሊሄዱ ይችላሉ። Day 3 እራት የመጨረሻው ፕሮግራም ነው የምንገራችሁ። እንግዲህ day 3 ወይም የመጨረሻው ቀን፣ አሁን እነዚህ ምግቦች በሙሉ ከላይ የዘረዘርኩላችሁ በፈለጋችሁት way እያቀያየራችሁ፣ order እያቀያየራችሁ መስጠት ትችላላችሁ።
ግዴታ አይደለም። እኔ ባልኩት order መስጠት ግዴታ አይደለም። የመጨረሻ ቀን መክሰስ ሰዓት አለፍን። ከዛ አሁን እራት ሰዓት ላይ ስንደርስ ብሮኮሊ በድንች በወተት፣ ብሮኮሊ ለብቻው ይበስላል፣ ይፈጫል። ለብቻው ድንች ይበስላል። አንድ ላይ mash ታደርጉታላችሁ ወይም በጁስ መምቻ ትፈጩታላችሁ፣ ወተት ታደርጉበታላችሁ። ደስ የሚል color ነው የሚኖረው። ይህ ብሮኮሊ በተለይ ድርቀት ላለባቸው ህጻናት በጣም አሪፍ ነገር ነው። ፕሮቲን አለው። በነገራችን ላይ ብሮኮሊ ፕሮቲን አለው። ልክ እንደ ሌሎቹ እንደ ስጋ እንደ እንቁላል ፕሮቲን አለው፣ ከሌሎቹ አትክልቶች በተሻለ ሁኔታ ማለት ነው። ስለዚህ iron ፕሮቲን አለው፣ ፋይበር አለው፣ ብዙ ሚነራሎች ቫይታሚን ኤ፣ ቫይታሚን ሲ አለው። ስለዚህ ብሮኮሊ ለህፃናት በጣም ወሳኝ የሆነ ምግብ ነው። ከድንች ጋር ወይም ለብቻው እየፈጫችሁ መስጠት ትችላላችሁ። ገና ከ6 ወር ጀምሮ አለማምዷቸው። የመጨረሻው ማወራላችሁ እንግዲህ ስለ ምጥን ነው። ምጥን ብዙ ሰዎች ይፈሩታል። አሁን አሁን በተለይ ብዙ ሰዎች ያደጉት በምጥን ነው። ግን አሁን ምጥን ተፈርቷል። ለምንድን ነው የተፈራው? ከፍተኛ የሆነ phytate የሚባል ነገር ውስጡ ስለያዘ ነው። Phytate ከምንድን ነው የሚመጣው? ኬሚካሉ ከ legumes ወይም በአተር፣ ለውዝ እንዲሁም ደግሞ ቦሎቄ፣ ባቄላ እነዚህ ከመሳሰሉት ንጥረ ነገሮች ከፍተኛ የሆነ phytate content አላቸው። እነዚህ ደግሞ በጣም ሲበዙ iron absorption ሊቀንሱ ይችላሉ፣ calcium absorption ሊቀንሱ ይችላሉ። ስለዚህ ያንን compensate ለማድረግ ምንድን ማድረግ ያለባችሁ? ምጥን ስታዘጋጁ ከአራት ወይም ከአምስት እህሎች በላይ አታዘጋጁ። ለምሳሌ ገብስ፣ አጃ፣ በቆሎ፣ ከዛ ለውዝ ማድረግ ትችላላችሁ። አራት ወይ አምስት፣ አራት ወይ አምስት እያደረጋችሁ ውስጡ ደግሞ ተልባ ቢኖረው omega 3 የሚባለው ንጥረ ነገር ይኖረዋል። Omega 3 ደግሞ ልክ የአሳ ዘይትን ተክቶ መስራት ይችላል። ስለዚህ ተልባም ተጠቀሙበት፣ ድርቀትም ይከላከላል፣ omega 3 ይሰጣል። ስለዚህ ምጥንን መጠቀም ይቻላል። ሆኖም ግን በተከታታይ አትስጧቸው። ለምሳሌ በ2 ቀን አንዴ፣ በ3 ቀን አንዴ ምንም ችግር የለውም። ሁሉንም የምግብ አይነቶችን አለማምዷቸው ቀስ በቀስ ማለት ነው። ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። ይህ መረጃ ለብዙ ሰው እንዲደርስ share አድርጉት፣ share አድርጉት። እኔ ዶክተር ፋሲል ነኝ። መልካም ጊዜ።